በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን እንጀራ የሚበላ ለዘላለም ይኖራል። የዮሐንስ ወንጌል ምዕራፍ 6 ቁጥር 58። የተከበራችሁ የልዑል እግዚአብሔር ቤተሰቦች በያላችሁበት በየምትኖሩበት ሀገር በየምትኖሩበት መንደር የጌታችን የመድኃኒታችን ኢየሱስ ክርስቶስ ቸርነትና ምሕረት አይለያችሁ እያልኩኝ እስከ ሞት ድረስ ባፈቀረን በቸር አምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቸርነቱና ምሕረቱ የማያልቅበት ዛሬም ዘወትርም ስሙ የተመሰገነ ይሁን። እንኳንም ለ2017 እንዲሁም በውጭ ሀገራት ለምትኖሩ ለ2025 ዓመተ ምህረት ለቸሩ አምላካችንና መድኃኒታችን ኢየሱስ ክርስቶስ ባለ ልደት በሰላምና በፍቅር አደረሳችሁ አደረሰን። ባለፈው በክፍል 6 እነሆ አይሁዶች ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ሲነግራቸው ሲያስተምራቸው እርስ በርሳቸው ተከራክረው አጉረምርመው የራሳቸውን ሐሳብና የራሳቸውን ምኞት በወቅቱ ሲናገሩ እሱ ደግሞ ያለዚህ ሕይወት እንደሌላቸው ነግሯቸው አስተምሯቸው ለእኛም ይህንን ቅዱስ ሥጋ በመቼ ቀን በምን ዕለት በየትኛው ሰዓት ደነገገልን ሰጠን የሚለውን ትምህርት ተማምረን ይቆየን ብለን ነበር። እንደ አምላካችን መልካም ፈቃድ ዛሬ በክፍል 7 ተገናኝተናል። መነሻ ያደረግነው ዮሐንስ 6:58 ላይ ይህንን እንጀራ የሚበላ ለዘላለም ይኖራል የተናገረው ራሱ መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። ጸሐፊው ከአራቱ ወንጌላውያን አንዱ የሆነው ቅዱስ ዮሐንስ ነው የጻፈልን። ወገኖቼ በደንብ ልናስተውል የሚገባው ቢኖር ጊዜያዊና ዘላለማዊ ሁለት ሕይወት አለን። ሞተ ስጋና ሞተ ነፍስ አለን። ስለዚህ ሞተ ስጋ ተፈጥሮ ነው። በምንም አይነት መልኩ ልናስቀረው የማንችል ራሱም ስጋ በመልበሱ የኔና የእናንተ አባት ፈጣሪ አስገኚ ሁሉን አድራጊ የሆነው በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ የሆነው ከሆነውም እንዳለ አንዳች ያለ እርሱ የሆነ ነገር የለም ተብሎ የተነገረለት የአብ የድንግል ማርያም ልጅ ኢየሱስ ክርስቶስም የስጋን ሞት ሞቷል። 9 ወር ከ5 ቀን በማኅፀኗ የተሸከመችው ሱራፌልና ኪሩቤል መንበሩን ተሸክመው ፊቱን ሳያዩት የሚያመሰግኑትን ጌታ በማኅፀኗ የያዘች በጀርባዋ የተሸከመች ድንግልና ጡቷን ያጠባች በድንግልና ጀርባ ያዘለች በድንግልና ክንዶቿ የታቀፈች ከፈጣሪ በታች የምትመሰገን ከፍጡራን በላይ የምትወደስ ንጽሕተ ንጹሐን ቅድስት ድንግል ማርያም ይህን የሥጋ ሞት ሞታለች። አሁን የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የምንበላው ከሥጋዊ ሞት ለመቆየት ለመዳን ሳይሆን ከነፍስ ሞት ለመዳን ነው የምንበላው። ብዙዎች ክርስቶስ በዕለተ ሐሙስ የሰጠው ይህ ባለፈው ሳምንት እንደተማማርነው ማቴዎስ 26:26 ላይ እንጀራን አንስቶ ባርኮ ቀድሶ ሰጣቸው የሚለውን ሐሳብ በተለይ ሉቃስ ወንጌል ላይ ያለውን ሐሳብ ሉቃስ 22:15 ጀምሮ ያለውን ሐሳብ በመውሰድ በራሳቸው angle በመውሰድ መታሰቢያ እንጂ መድኃኒት አይደለም፣ መዳኛው ኢየሱስን ማመን ብቻ ነው የሚል አስተሳሰብ ያላቸው ግለሰቦች ትናንትም አሉ፣ ዛሬም አሉ፣ ነገም ይኖራሉ። መጽሐፍ ግን አላለም። ይቅርታ፣ መለየት ያለብን ማስተዋል ያለብን ግለሰብ ያለውንና መጽሐፍ ያለውን ነው መለየት ያለብን ወገኖች። ስጋውን እንድንበላ ደሙን እንድንጠጣ ያዘዘን ፍጡር ወይም የሆነ ግለሰብ አይደለም፣ ራሱ መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ካልበላችሁ ሕይወት የላችሁም። ይህ ለእናንተ የሰጠሁት መድኃኒተ ሥጋ መድኃኒተ ነፍስ የሚሆናችሁ ሥጋዬን ካልበላችሁ ደሜን ካልጠጣችሁ ሕይወት የላችሁም ነው የተባለው። አሁን ሕይወት እንዲኖረን እንብላ ነው። ጻድቃን ሰማዕታት በአማላጅነታቸው በተሰጣቸው ጸጋ ወደ ክርስቶስ የሚያቀርቡ ናቸው። ወደ በሩ ወደ መግቢያው የሚያቀርቡ ናቸው። ለምሳሌ ቤተ ክርስቲያን ስንገባ ዳርና ዳር ወይም ደግሞ የበሩን ጫፍና ጫፍ ወይም ተሸካሚዎቹን እንስማለን። እነሱ የክብር ባለቤት የጌታችን መድኃኒታችን ኢየሱስ ክርስቶስን ለመገነዝ የበቁ የኒቆዲሞስና የዮሴፍ ምሳሌዎች ናቸው። መሀል በሩን ዋናውን ተሳልሞ ወደ ቤተ መቅደስ እንገባለን። በሩ ኢየሱስ ክርስቶስ ምሳሌ። ሌላ በር መግቢያ የለም። ሌላ መንግስተ ሰማያት መግቢያ በር የለም። እርሱም የክርስቶስ ሥጋና ደም ነው። ጻድቃን ሰማዕታት ወደ ክርስቶስ የሚያደርሱን መልእክተኞች ናቸው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ 5:20 ላይ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እኛ መልእክተኞች ነን እንዳለው ሁሉ ማለት ነው። ስለዚህ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ያለው በስጋ ማርያም የተገለጠው ወልድ ኢየሱስ ክርስቶስ ነው። ይህን በደንብ ልናስተውል ይገባል ማለት ነው። ዛሬ ይህንን ነው የምናየው። ርዕስ ያደረግነውን የመጽሐፍ ቅዱስ ሐሳብ ለዚህ ትምህርት ርዕስ ያደረግነውን ሐሳብ እስኪ እናንሳና እናነብ። ዮሐንስ 6:53። ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እመሕያውን ክርስቶስ ሥጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። ይህ ቃል ራሱን የተናገረው ብዙዎቻችን ለዚህ መድኃኒት ፈቃደኞች አይደለም። በጣም ፈቃደኞች አይደለም። ለምን እንደሆነ አላውቅም። በጣም ነው የሚገርመው። ባለፈውም ሳምንት ተናግሬዋለሁ። አትብላ ሲባል አዳም በልቶ ሞተ። ዛሬ ብሉ ስንባል ደግሞ እምቢ ብለን ደግሞ አንበላም ብለን ደግሞ እንሞታለን። ክፍያ የለው ወገኖች። ድሃ ነህ አይል፣ ሀብታም ነህ አይል፣ ባለስልጣን ተራ ሰው አይል። ሰው ሆነህ ላጠፋው ጥፋት ንስሐ ገብተህ ና ብላ ጠጣ ነው። ይሄ ነው በቃ፣ ሌላ ምንም ነገር የለውም። ምንድን ነው ወደኋላ የሚጎትተን? ምክንያታችን ምንድን ነው? ሰው እንዴት የዘላለም ሞትን ይመርጣል? ሰው እንዴት የዘላለም ስቃይን ይመርጣል? ይህ በምንም በአራት ነጥብ የተዘጋ ሐሳብ ነው። እውነት እውነት እላችኋለሁ አይሁዶች ወደኋላ በክፍል 5 እና በክፍል 6 እንዳየነው ብዙ ስላሉ ስለ አጉረመረሙ ብዙ ሐሳቦቻቸውን በውስጣቸው ስለተናገሩ ሳይናገሩም በውስጥ ያለውን ሐሳብ መድን ኢየሱስ ክርስቶስ ስላወቀባቸው እንደ አምላክነቱ ሐሳባቸውን በእርግጥ አድርጎ በመናገር ምንድነው የሚለው? እኔና እናንተ ምንድነው በአራት ነጥብ ነው የምንለው ወይም ደግሞ በ12 ቁጥር ሚስማር ይሄ የመጨረሻ ቃላት ወይንም ደግሞ ቃል አጋኑ በእስራኤል ልማድ ደጊመ ቃል ቃሉን አጽንኦት ይሄ ንግግሩን አጽንኦት ለመስጠት የሚጠቀሙበት ነው። በራሳቸው አጽንኦት በሚሰጡበት የንግግር ዘይቤያቸው ተናገራቸው። እውነት እውነት እላችኋለሁ የወልደ እጓለ እመሕያውን ሥጋውን ካልበላችሁ ደሙን ካልጠጣችሁ ለዘላለሙ ሕይወት የላችሁም። የሆነ ወቅት አይደለም፣ ለዘላለም ሕይወት የላችሁም። አሁን ስላለፉት አይሁዶች ስለአሁንም ስለተረፈ አይሁዶች ወዘት አይደለም። ዛሬ በቤቱ ያለነው ፈሪዎቹ ነን ነው። በሩ ላይ መድረስ አልፈለግም። በበሩ የማይገባ ደግሞ ሌባ ወንበዴ ነው እሱ። መንግስተ ሰማያት መግባት አንፈልግም። ገሃነመ እሳት ነው መግባት የምንፈልገው። ሕይወት አንፈልግም፣ ሞት ነው የምንፈልገው። ደስታ አንፈልግም፣ ልቅሶ ነው የምንፈልገው። ምንድን ነው ከዚህ ቅዱስ ሥጋና ክቡር ደም የለየን ማን ነው? ባለፈው እንዳየነው እዚህ ገላትያ 3:1 ላይ ጳውሎስ ገላትያ ሀገር እያስተማረ ዝም ብሎ ሰው በተለያየ ሕዝብ ውስጥ ነው ያለውና እናንተ ገላትያ ሰዎች ወይ እንደ የሞተውን ክርስቶስን እንዳታዩ ስለእናንተ መከራ እንደተቀበለ፣ እንደተገረፈ፣ እንደተሰቀለ፣ እንደተቸነከረ፣ የእሾህ አክሊል እንደደፋ፣ እንደሞተ፣ እንደተቀበረ፣ እንደተነሳ፣ እንዳረገ፣ መንፈስ ቅዱስን እንደላከ እንዳታስተውሉ አዚም ያደረገባችሁ ማን ነው አለ። ማን ነው ኦርቶዶክሳውያን የክርስቶስ ሥጋና ደም እንዳንበላ አዚም ያደረገብን ማን ነው? ማን የከለከለን? ኃጢአታችን ነው እንዳንል ንስሐ ግቡና ኑ ብሉ ጠጡ ተብለናል። የስራችን ጠባይ ነው እንዳንል የስራ ጠባይ ከለክልን ተብሏል። ምንድነው ከዚህ ከዘላለም ሕይወት የሚለየን?
ምን አለ እንደ ቅዱስ ጳውሎስ መኑ ያድገነ ፍቅሮ ለክርስቶስ ብንል ሮሜ 8:35 ላይ እንደተናገረው ከሞተልኝ እስከ ሞት ድረስ ዋጋ ከፍሎ ሕይወት፣ ሞገስ፣ ፍቅር፣ ተስፋ፣ ጸጋ፣ በረከት ከሰጠኝ ከጌታዬ ከመድኃኒቴ ከኢየሱስ ክርስቶስ ፍቅር የሚለየኝ ማን ነው? ይህ ማን ነው? ለእኔና ለእናንተ ምን አለ ይሄ ቃል ቢገባ ሕይወት የለውም። ከዛ ቀጥሎ ምንድን ነው የተናገረው? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ይህን እኮ ነው እምቢ እያልን ያለነው። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ እኔ በመጨረሻው ቀን አስነሳዋለሁ። ስጋዬን የሚበላ ደሜን የሚጠጣ እኔም በእርሱ ውስጥ እኖራለሁ፣ እርሱም ከኔ ጋር ይኖራል። ታዲያ ምንድነው ከዚህ ሕይወት ውስጥ ላይ የለየን ወገኖች? ይህን እንጀራ የሚበላ ለዘላለም ይኖራል፣ ሞት የሚባል አይገጥመውም፣ አያውቀውም። ለምንድን ነው ወደ ሞት መሄድ የምንፈልገው? ማን የከለከለን? አንተ ወጣትን አትቀበል ያለ አገልጋይ ይኖር ይሆን? አንተ ባለስልጣን ስጋና ደሙን አትቀበል ያለ አገልጋይ ካህን ይኖር ይሆን? አንተ ሳታገባ አንቺ ሳታገቢ ስጋና ደሙን አትቀበል ያለ አገልጋይ ይኖር ይሆን? ካላላውቅም እውነት ካለ ይህ ትምህርት የደረሳችሁ አማኞች ውድ ኦርቶዶክሳውያን ሁሉ ይህን ትምህርት ከሰማችሁ በኋላ ወደ ቅዱስ ሥጋ ወደ ክቡር ደሙ ለመቅረብ የሚያስቸግራችሁ በአገልጋይም በኩል አይሆንም የሚላችሁ ነገር ካለ ሐሳባችሁን በ comment ላይ አስቀምጡት። ማን ያለው? የትኛው ከየት መረጃ አግኝቶ? እኛ ወደኋላ የምንለው ምን ዋስትና አስቀምጠን? ማነው ዋስትናችን? ማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ቀኑን ሰዓቱን አታውቁምና ተዘጋጅታችሁ ኑሩ። ሌባ በስንተኛው ሰዓት፣ በየትኛው ቀን፣ በየትኛው ሰከንድ፣ በየትኛው ደቂቃ እንደሚመጣ ቢያውቅ ኑሮ ባለቤት ቤቱ እንዳይዘረፍ ተጠንቅቆ ይጠብቀው ነበር። ነገር ግን ስለማያውቅ ሌባ መጥቶ ሀብትና ንብረቱን ይነጥቀዋል፣ ወስደዋል። እናንተም መልአከ ሞት በየትኛው ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ጠብቁ። ለምን? የዘላለም ሕይወት እንዳይወሰድባችሁ። ኢየሱስ ክርስቶስ አምላክ ነው። አዎ። መድኃኒት ነው። አዎ። ሕይወት ነው። አዎ። ሞገስ ነው። አዎ። ፍቅር ነው። አዎ። ሰላም ነው። አዎ። ትዕግስት ነው። አዎ። ግን ሕይወት የሚሆንህ ስትበላው ስትጠጣው ነው። ሞገስ የሚሆንህ ስትበላው ስትጠጣው ነው። ሰላም የሚሆንህ ስትበላው ስትጠጣው፣ ትዕግስት የሚሰጥህ ስትበላው ስትጠጣው፣ ትህትና የሚሰጥህ ስትበላው ስትጠጣው ነው። ሱማ ነቢየ እግዚአብሔር ቅዱስ ኢሳይያስ ክርስቶስ ለመወለድ 700 ዓመተ ዓለም ሲቀረው በትንቢቱ ምዕራፍ 9 ቁጥር 6 ላይ የተወለደው ሕፃን ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በስጋ ማርያም ሲገለጥ ወልድ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አይደል ያለው። እስከ ቁጥር 27 አንብቡት። ዮሐንስ 14 24 እስከ 27። ዓለም ያሳያል እንጂ አይሰጥም ወገኔ። ይህ አባት ግን እስከ ሞት ድረስ አፈቀረ። ብላኝ ጠጣኝ ሕይወት እንዲኖርህ አለ። እኛ ደግሞ እምቢ። ለምን? ከክርስቶስ ከሞተልህ ፍቅር ጫቱ ባሰብህ፣ ከሞተልህ ጌታ ዝሙቱ ባሰብህ፣ ከሞተብህ አባት ዘረኝነቱ ባሰብህ፣ ለአንተ ብሎ ሕይወቱን አሳልፎ ከሰጠው መስቀል ላይ ከተቸነከረ የእሾህ አክሊል ደፍቶ እንካ ሕይወት እንድታገኝ ስጋዬን ብላ ደሜን ጠጣ ብሎ ከነገረህ የሰላም የፍቅር የአንድነት ባለቤት ከሆነው ከአብ ከድንግል ማርያም ልጅ ፍቅር ይልቅ በዓለም ውስጥ ያለው ኮተት ፍቅር አሸነፈ። ለምን ነው እዚህ እውነተኛ መብልና እውነተኛ መጠጥ የራቅ ነው? ማን በልጦብን ነው? እኔ ከሱስ መውጣት አልቻልኩም ካልክ እኮ ከሞተልኝ ክርስቶስ ይልቅ ሱሱ የበለጠ ወደዋለሁ እያልክ እኮ ነው። ዋጋ ከከፈለልኝ ይልቅ በዓለም ላይ ያሉት የምደገፍባቸው ነገሮች እነሱ ይበልጣሉ እያልክ እኮ ነው። የተለያዩ ምክንያቶች ከዚህ ስጋና ደም አይለዩ። የኔና የእናንተ ዋነኛው ወደዚህ ስጋና ደም ላለመቅረብ የሚከለክለን ምንድን ነው? ኃጢአት ነው። ኃጢአትን ደግሞ በምንድን ነው? በንስሐ። በክፍል 6 ባለፈው ስንማማር ጳውሎስ እንደተናገረው ምንድን ነው ያለው? ሰው ሳይገባው ይህን ስጋ አይብላ፣ መጀመሪያ ራሱን ይፈትን ማለት ኃጢአት ሰርቶ ከሆነ ራሱን ከዛ በኋላ ንስሐ ይግባ፣ ከዛስ የጌታችን የመድኃኒታችን ኢየሱስ ክርስቶስ ስጋና ደም ይብላ ይጠጣ። በምን አይነት መልኩ ነው ክርስቶስ ካስተማረው አስተምሮ ውጭ ኢየሱስን ብቻ ማመን መንግሥተ ሰማያት ያስገባል አላለም እኮ ራሱ። ስታምነኝ ስጋዬን ብላ፣ ስታምነኝ ደሜን ጠጣ ነው ያለው። ይህን ያለው ነው ክርስቶስ ይህንን የተናገረው። ስጋና ደሙን በምንቀበልበት ሰዓት ላይ ከመቀበላችን በፊት ከተቀበልን በኋላ የሚሉትን ስርዓቶች አጠገባችሁ ካሉት ንስሐ አባቶቻችሁ ጋር ተነጋገሩ ተነጋገሩ። ውስጣዊ ጥያቄ ካላችሁ ደግሞ አሁንም በዚሁ ትምህርት በሰማችሁበት መስመር ላይ comment ላይ አስቀምጡ። ዋናው መሰረታዊ ነገር የሰው ልጅ ላጠፋው ጥፋት ንስሐ ይግባ፣ የክርስቶስ ስጋና ደም ይቀበል። ከዚህ መድኃኒት የሚለይህ አገልጋይ ካለ፣ ኮተት እያበዛ ሸክም እያበዛ የሚለይህ ካለ ወንጌልን ምክንያት አድርገህ ዘው ጠይቀው። ቀራንዮ ላይ አብሮ የተሰቀለውን ወንበዴ ኮተት አላበዛበትም። አምኖ ንስሐ መግባቱን ብቻ ነው የተቀበለው። አባት ሆይ በድያለሁ፣ ኃጢአት በደሌን ይቅር በለኝ፣ በዳግም ምጽአትህ ገነት አስገባኝ፣ ተዘከረነ እግዚኦ ውስተ መንግሥትከ። ሉቃስ ወንጌል ምዕራፍ 23 ቁጥር 39 እስከ 43። የምሕረትና የፍቅር ባለቤት የሆነው ድንግል ማርያም ልጅ ኢየሱስ ክርስቶስ አንተንና አንተን መሰሎችን ላድን ነው በሥጋ ማርያም የተገለጥኩት። ልቦናህን ንጹሕ አድርገህ ባየኸውና በሰማኸው ተለውጠህ ከልብህ ንስሐ ስለገባ እንካ ደመ ማኅተሜን ያዝ፣ ለ5500 ዘመን የተዘጋ ገነት ከፍተህ ግባ፣ የዘላለም ሕይወት እዛ ውስጥ ነው። ስለዚህ እኔም አንተም እኔም አንቺም የሚጠበቅብን ላጠፋነው ጥፋት ንስሐ መግባት ነው። ከዛ ሕይወት የሆነውን ክርስቶስን መብላት መጠጣት ነው። ስለዚህ እኔና እናንተ የክርስቶስ ሥጋና ደም ስንበላ ስንጠጣ የዘላለም ሕይወት አለን። ካልበላን ካልጠጣን ደግሞ የዘላለም ሞት አለን። መብላት አለብን፣ መጠጣት አለብን የዘላለም ሕይወት ለማግኘት። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እሱም በእኔ ይኖራል፣ እኔም በእርሱ እኖራለሁ። ከዛስ እነሆ ስጋዬን የሚበላ ደሜን የሚጠጣ በእኔ በእርሱ ላይ ካለ በኋላ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል አለ። ከአባት የተነሳ ሕያው እሆናለሁ እኔ ማለት ከባህሪ አባቱ ጋራ እኩልነት ያለው ወልድ ኢየሱስ ክርስቶስ በአምላክነቱ ባህሪው ከአባቱ ጋራ ባለው እኩልነት ድካም፣ ረሃብ፣ ጥም፣ ሽንፈት፣ ሞት የለበትም። ዘላለም ሕያው ነው። እንደዚሁም የኔን ስጋ የሚበላ የኔን ደም የሚጠጣ ደግሞ ከኔ የተነሳ ምን ይሆናል? ሕያው ይሆናል፣ አይሞትም። ሞትን ተሻግሮት ወደ ሕይወት ይገባል። ስለዚህ በዓለም ላይ ደህየህም ባለጸጋም ሆንክ፣ ታመምክም ጤነኛም ሆንክ፣ ተራ ሰው ሆንክም ባለስልጣን ሆንክ፣ ሞት ግን አይቀርልህም። የሞት ሞት ግን እንዳትሞት ዛሬ ሕይወት የሚሆነውን ክርስቶስን ግን ብለው ጠጣው። ከዚህ ሕይወት አትራቅ። ከዚህ ሕይወት መራቅ የለብህም። ኃጢአትህን ሁሉ የሚያነጻልህ ነው። ባለፈው ሳምንት እንዳየነው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 10 ላይ የጌታችን ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አንዴ ቀራንዮ ላይ ተረጭቷል፣ በቃ ንጹህ ሆኗል። አዎ መርገመ ሥጋ መርገመ ነፍስ አንዴ ተወግዷል። በሩ ተከፍቶ ወደ ዘላለም ሕይወት ለመግባት ግን በር የሆነውን ክርስቶስን መብላት መጠጣት ያስፈልጋል። አንዴ ደሙ ተረጭቷልና ኃጢአት የለም ከሆነ እንግዳማ አንተ ለምንድን ነው ክርስቶስ በስጋ እያለ በልቶ የለ እንደ ለምን ትበላለህ ስጋዊ ምግብ? ክርስቶስ ጾሞልኛልና አልጾምም የሚል ግለሰቦች ሞልተዋል አይደለ? ታዲያ ምን ችግር አለ? ክርስቶስ እኮ ጾም ብቻ አይደለም ምግብ በልቷል። ለምን ምግብ አይተው? ታዲያ ክርስቶስ ጸለየል እንደ በየአዳራሹ እንጸልያለን ብለው ለምንድን ነው ህዝቡን የሚያደክሙት? ክርስቶስ አልጸለይም እንዴ? ወገኔ ዓይን እያለህ ጆሮ እያለህ እጅ እያለህ እግር እያለህ ባላስተዋይ መንገድ አትሄድ። ትልቅ ፍጥረት ነህ። በአምሳለ ሥላሴ ተፈጠርክ። ጨለማና ብርሃን መለየት የምትችል፣ መራራና ጣፋጩን መለየት የምትችል፣ የራቀውንና የቀረበውን፣ ጉሉንና ረቂቁን፣ ጠቃሚውንና ጎጁን፣ አባጣ ጎርባጣውንና ለስላሳውን መለየት የምትችል ፍጥረት ነህ። የሚጠቅምን ለይ። መድኃኒትን ክርስቶስን ብለው፣ ሕይወት የሆነውን ክርስቶስን ጠጣው፣ ሞገስ የሆነውን ክርስቶስን ብላና ጠጣውና ከእሱ ጋር በሕይወት ነው። ያለዚህ ሕይወት የለህም። ለዛ ነው በሉቃስ ወንጌል ምዕራፍ 23 24 ከቁጥር 13 እስከ ቁጥር 32 ስንመለከት የኤማሁስ መንገደኞች የሚባሉ ኢየሱስ ክርስቶስ ከሙታን መንደር ከተነሳ በኋላ በተለያየ መልኩ ለደቀ መዛሙርቱ እየተገለጸ ይታያቸው ነበር። ሉቃስና ቆሎጵያ፣ ሉቃስና ታዲዮስ በተለያየ ትርጓሜ የተለያየ ስያሜ ይሰጣቸዋል። ባጭሩ ከ12ቱ ወይም ከ120 ቤተሰቦቹ ሁለቱ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ኤማሁስ 12 ምዕራፍ ያ ማለት 60 ኪሎ ሜትር ማለት ነው። ጉዞ ሳሉ ክርስቶስ በሥጋ መካከላቸው ተገለጠና እንዲህ እየጠወለጋችሁ ስለምንድን ነው እያወራችሁ የምትሄዱት አላቸው። ድካሙን አይደለም የጠወለጋችሁ አላቸው። ክርስቶስ መነሳቱን አላመኑም። ግን ስለ ክርስቶስ ያወራል። አይሁዶች በምቀኝነት አሳልፈው ሰጡት፣ ገረፉት፣ ሰቀሉት፣ ገደሉት፣ ቀበሩት። ግን ደግሞ አንዳንድ ሴቶች ደግሞ ተነሳ ይላሉ። እስራኤልን ነፃ ያወጣል ተብሎ ነበረ እያሉ ያወራሉ። በመካከላቸው ተገልጦ እናንተ እንዲህ እየጠወለጋችሁ ምንድን ነው እያወራችሁ የምትሄዱት አሉ። ዛሬ ብዙዎቻችን ጠውልገናል። አፈ ጮሌ ብቻ ሆነን ልባችን ጠውልጓል። ባንጠወልግማ ሁላችንም የክርስቶስ ሥጋና ደም እንበላ ነበረ። ጠውልገን እኮ ነው። በጣም ነው የሚገርመኝ። ማለት ለምን ከዚህ ቅዱስ ሥጋና ክቡር ደም ለመራቅ ምክንያታችን ምንድን ነው? በጣም ነው የሚገርመው። ኃጢአት ነው እንዳትል ኃጢአት ንስሐ ገባበት ተባልክ። ምንድን ነው የሚከለክልህ? ምንድን ነው ወደኋላ የሚጎትትህ? ጊዜያዊ ነገር ማረከህ፣ ዘላለማዊ ሞት ግን እየጠበቀ ነው። እና ለምንድን ነው የጠወለጋችሁ አላቸው። አንተ ለኢየሩሳሌም እንግዳ ነህ፣ ለኢየሩሳሌም የሆነውን ነገር ሁሉ አላወቅም። እስራኤልን ነፃ ያወጣል የተባለው የናዝሬቱ ኢየሱስን አይሁዶች በምቀኝነት አሳልፈው ሰጡት፣ ገረፉት፣ ገደሉት፣ ሰቀሉት፣ ሞተ፣ ቀበሩት። አንዳንድ እህቶች ከመቃብር ተነስታል ይላሉ ብለው የራሱን ታሪክ ለራሱ ተረኩለት። ዛሬ ሁላችን እንተርካለን። ክርስቶስ በሥጋ ማርያም ተወለደ፣ እንኳን ለልደቱ አደረሳችሁ፣ እንኳን ለጥምቀቱ አደረሳችሁ፣ እንኳን ለትንሣኤ አደረሳችሁ፣ እንኳን ለዕርገቱ አደረሳችሁ፣ እንኳን ለበዓለ መንፈስ ቅዱስ ለበዓለ ጰራቅሊጦስ አደረሳችሁ ወዘተ እንላለን። ግን እኛ መች ደረስን ታዲያ? ሳንደርስ መድረስ ማለት እኮ ክርስቶስን በልቶ ጠጥቶ አብሮ መኖር ነው። ይሄ ነው መድረስ። ሳንደርስ እንኳን አደረሳችሁ ወገኔ። ለስጋ የሚያስፈልግህን መድኃኒት ከፋርማሲ እየገዛ ደክመህ ወጥተህ ወርደህ ያገኘውን ገንዘብ የምትከስርበትን መድኃኒት እየበላ እየተቃጠልክ አንዱ መድኃኒቶች ለአንዱ በሽታ እየፈጠረብህ ከእሱ ጋር ግብግብ ትፈጥራለህ። በልተህ ሕይወት የሚሆንን ጌታ ማን የከለከለህ? ለምን መጠውለግን መረጥን? ለምን በጨለማ መኖርን ፈለግን? ለምን በስቃይ ውስጥ መኖርን ፈለግን? እና እሱም እንዲህ አላቸው፣ እናንተ በነቢያት የተነገረውን በነ ዳዊት፣ በነ ሙሴ፣ በነ ኢሳይያስ፣ በነ ሕዝቅኤል፣ በሌሎችም ነቢያት የተነገረውን ቃል አላስተዋላችሁምን? ኢየሱስ ክርስቶስ ይሞታል፣ ይቀበራል፣ በሦስተኛው ቀን ይነሳል የተባለውን እያለ ያነበበውን እየተረጎመ የተረጎመውን እያብራራ ያብራራውን እየፈተፈተ የፈተፈተውን እያጎረሳቸው ኤማሁስ ደረሱ። ኤማሁስ ሲደርሱ ጌታ ሆይ መሽቷልና ከኛ ጋር እደር አሉት። እባካችሁ መሽቶብናል፣ ጥቅጥቁ ጨለማ ውስጥ ከመግባታችን በፊት ድንግዝግዙ ላይ እያለን ወደ ብርሃኑ እንሸጋገር ባካችሁ። ሁላችንም መሽቶብናል። ክርስቶስን ሳንበላው በሕይወታችን ሳይገባ ክርስቶስ፣ ወደ መንደራችን ሳይገባ ክርስቶስ መሽቶብናል። ሁላችንም እንንቃ። ኤፌሶን 5:14 ላይ አንተ የተኛ ንቃ ክርስቶስ ያበራልሃል ይላል። ሁላችንም እንነሳ ወገኖች። አባቴ ወደ ቤቴ ግባ እንበለው። አባቴ ወደ ትዳሬ ግባ እንበለው። አባቴ ወደ ስራ ቦታ ግባ እንበለው። አባቴ ሆይ ወደ ሀገራችን፣ ወደ ሃይማኖታችን ብሎም ወደ ዓለም ግባ እንበለው። እሱ ሲገባ ሁሉ ይለወጣል፣ ታሪክ ይቀየራል። ይሻላቸውና ገባ። ሁላችንንም እሺ በለን። በእስራኤል ልማድ ማዕድ የሚባርከው እንግዳ ነውና ባርከ ቆርሰ ስጠን አሉት። ባርኮ ቆርሶ ሲሰጣቸው ያን ጊዜ ዓይናቸው ተገለጠና ኢየሱስ መሆኑን አወቁታል። እኛም ዓይናችን ይገለጥ፣ ክርስቶስን እናየው ወገኖች። ዓይናችን ይብራ። ለእኛ ዋጋ የከፈለውን ብሉ ጠጡ ያለው ክርስቶስን እስኪ እንየው። ለዛ ነው አባቶቻችን ካህናት ቀድሰው ቅዳሴውን ሲጨርሱ በእጃቸው የሚባርኩን፣ ይህ እጄ የክርስቶስ ሥጋና ደም ሳዘጋጅ በተቆየው ነውና እንካ ክርስቶስን ሳመው። በቤታችን መጥተው ማዕድ ባርከው ሲሰጡን ቡራኬ የምንቀበለው ክርስቶስ ባርኮ ሲሰጣቸው ዓይናቸው እንደበራ ሁሉ የክርስቶስ ሥጋና ደም ያዘጋጅ ባርኮ ሲሰጠኝ ዓይነ ልቦና ይበራልኛል ብለን በእምነት የአባቶቻችን ቡራኬ እንቀበላለን። ስለዚህ እኔም እናንተም የክርስቶስ ሥጋና ደም ስንቀበል ሰዎች ወደ እኛ ህብረት እንዲቀላቀሉ በእኛ ላይ ያደረው ጸጋ መንፈስ ቅዱስ በእነሱም ላይ እንዲያድር እስኪ ከኛ ጋር ማዕድ እንዲሳተፉ እናድርጋቸው። አይነ ልቦናቸው እስኪ እንዲበራላቸው ከኛ ማዕድ እናቋርሳቸው። ስለዚህ ወገኖች የኔም የእናንተም አባት ወደ ህይወታችን ሲገባ አይነ ልቦናችን ይበራል። ግን እንዳይገባ እምቢ አለ። እምቢ እንጂ እሺ ማለት አቃታል። ይሄ ጆሮ ይሰማል ይሰማል ይሰማል፣ ስለማይሞላ ሁልጊዜ ይሰማል፣ ግን ለውጥ የለም። ለምንድን ነው እምቢ ያልነው? መጽሐፍ እንዲህ ይላል፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 እንዲህ ይላል መጽሐፍ፣ ዓለምን ወይም በዓለም ያለውን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት ነው። ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግለት ዘላለም ይኖራል አለ። እና የትኛው ነው ነን እኛ? የእግዚአብሔርን ፈቃድ ወይስ የሕሊናችንን ፈቃድ ወይስ የጆሮአችንን ፈቃድ ወይስ የዓይናችን ፈቃድ ወይስ የእጃችን ፈቃድ ወይስ የእግራችን ፈቃድ ወይስ የነከሌን ፈቃድ? የቱ ይሻለናል? የእግዚአብሔርን ፈቃድ አድርገን ለዘላለም መኖር አይሻለንም? ለምንድን ነው እምቢ የምንልበት ምክንያታችን ምንድን ነው? እስኪ ይህን ስጋ ለመብላት ይህንን ደም ለመጠጣት የፈራሁት እንዲህ እንዲሆንኩት በዚህ በዚህ ምክንያት ነው የምትሉ ካላችሁ comment ላይ አስቀምጡ። ምክንያት የምትሉት ካላችሁ፣ እኔ ስጋውን መብላት ደሙን መጠጣት እፈልጋለሁ ግን በዚህ በዚህ ምክንያት ነው የምትሉ ካላችሁ ምክንያታችሁን comment ላይ አስቀምጡ። ከእውነተኛው መድኃኒት ይለየኛል ብላችሁ የምታስቡት በእናንተ ስነ ልቦና ላይ የተቀመጠ ካለ፣ ኃጢአተኛ ነኝ ካላችሁ ለኃጢአታችሁ ንስሐ ግቡ። አንደኛ ዮሐንስ ቅድም እንዳልነው ምዕራፍ 1 ቁጥር 10 ጀምሮ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ግን እንዋሻለን። ነገር ግን ኃጢአታችንን ብንናገር ወይም ብንናዘዝ ይቅር ሊለን ከዓመፃም ሁሉ ሊያድነን የታመነ ጻድቅ አባት አለን። እርሱም ማን ነው? ያለው መድኃኒት የድንግል ማርያም ልጅ የአብ ልጅ ኢየሱስ ክርስቶስ ነው። ስለዚህ እንደ ኤማሁስ መንገደኞች ጠውልገናል። ከዚህ እንውጣ። መሽቶብናል። በጊዜ አምላካችን ጋር እንገናኝ። ወደ ቤታችን ግባ እንበለው። ይህ ቤት ያንተ ነውና ግባና ባርከው፣ ግባና ቀድሰው እንበለው። አንተ ልታድርበት የሰራኸው ቤተ መቅደስ ነው። ግባና ቀድሰው፣ ግባና አንጻው፣ ግባና ሞገስ፣ ክብር፣ ጸጋ፣ በረከት ሆነው እንበለው። ጠውልገን አንቅር። ጨልሞብን በጨለማ ውስጥ አንቅር።
የጠወለገውን የሚያበረታ የሚያለመልም ለጨለመው ብርሃን የሚሆን እርሱ ክርስቶስ አለ። ኑ እንብላ፣ ኑ እንጠጣው። ኑ እንብላ መጠራን ሳይመጣ፣ ኑ እንቅረብ መጠራት ሳይመጣ ብሏል ታላቁ ዘማሪ ሊቀ መዘምራን ኪነ ጥበብ። መጠራት ሳይመጣ ኑ እንቅረብ፣ ስጋውን እንብላ ደሙንም እንጠጣ። ያ መከራ ሳይመጣ ያ ስቃይ ሳይመጣ ማቴዎስ 25:13 ላይ እንዲህ ብሏል ጌታችን፣ ቀኑንም ሰዓቱንም ጊዜውንም ወቅቱንም አታውቁም፣ ትጉ ተዘጋጅታችሁም ኑሩ። ሰዎች ነን፣ እንበድላለን፣ እናጠፋለን። ዓይናችን፣ ጆሮአችን፣ እጃችን፣ እግራችን፣ ከንፈራችን፣ አጠቃላይ ሕዋሳቶቻችን ወደ በደል ይወስዱናል፣ ወደ ኃጢአት ይወስዱናል። ግን ጌታ በፍቅር ይቀበለናል። አባቶቻችን ካህናት ላይ ኃጢአታችን በደላችን ይቅር ይለናል። ከዛ የቆረሰልንን ስጋውን ያፈሰሰልን ደሙን እንብላ እንጠጣ። እናጠቃለሁ። ቀጥሎ እንዲህ አለ፣ ከሰማይ የወረደ እንጀራ ይህ ነው። አባቶቻችን መና በልተው እንደሞቱ አይደለም። ይህንን እንጀራ የሚበላ ለዘላለም ይኖራል። አዎ ሙሴ እየመራቸው በእግዚአብሔር ቸርነት መና እየወረደላቸው ከጭንጫ ላይ ውሃ እየፈለቀላቸው በልተዋል፣ ጠጥተዋል፣ ግን ከሞት አላዳናቸውም። ይህ እንጀራ ግን ከዘላለም ሞት ያድናል፣ የዘላለም ሕይወት ይሰጣል። ለዛ ነው ታላቁ ሐዋርያ ቅዱስ ጳውሎስም በአንደኛ ቆሮንቶስ መልእክቱ ላይ ምዕራፍ 10 ቁጥር 1 ጀምሮ እንዲህ አለ፣ ወንድሞች ይህን ታውቁ ዘንድ እወዳለሁ። አባቶቻችሁ ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩት ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ ድንጋይ ጠጥተዋልና ያም ድንጋይ ክርስቶስ ነበረ ይላል። እግዚአብሔር ግን ከነርሱ በሚበዙት ደስ አላለውም፣ በምድረ በዳም ወድቀዋልና አለ። ወቅታዊ በዛ ቀርተዋል። ይህ መንገድ ያልተመቻቸው ዛሬም ብዙዎቻችን ሜዳ ላይ እየቀረን ነው። ጠውልገን ጨልሞብን ሜዳ ላይ እየቀረን ነው። ስለዚህ ወገኖች እኔም እናንተም የሞተው አባት ፍቅር ይግባል፣ ፍቅሩ ይግባል። ለምን እንደሞተ ይግባል። ለምን ስጋ እንደለበሰ ይግባል። ስሙንም ኢየሱስ ትይዋለሽ? አዎ ብሏታል መልአኩ። ኢየሱስ ማለት መድኃኒት ማለት ነው። መድኃኒት ምንድን ነው? ሲበላ ሲጠጣ ነው። ሌላ ስም በመጥራት ብቻ አትድንም። ስም በመጥራት የምትድነው ከስጋዊ ሕመም ነው። ከዘላለም በሽታ፣ ከዘላለም እሳት፣ ከዘላለም መከራ፣ ከዘላለም ስቃይ የምትድነው ይህንን እንጀራ ስትበላ ነው። እሱም እንጀራ ቀራንዮ ላይ በዕለተ ዓርብ የተሰጠ ያ የድንግል ማርያም ልጅ የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ ነው። የወልደ እጓለ እመሕያውን ክርስቶስ ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁ። ይህንን እንጀራ የሚበላ ለዘላለም ይኖራል። ስለዚህ እኔም እናንተም ወገኖች ላጠፋነው ጥፋት አሁንም ወደ አባቶቻችን ካህናት ቀርበን በምንም ኃጢአት ውስጥ እንሁን ወደ አባቶቻችን ቀርበን በሰከንድ ይቅር የሚል አባት ስላለን ይቅርታ አግኝተን የተቆረሰውን ስጋውን የፈሰሰውን ደሙን እንብላ እንጠጣ። ለእኔና ለእናንተ ቀራንዮ ላይ ድረስ ተጉዞ እጆቹና እግሮቹ ተቸንክሮ እሾህ አክሊል ደፍቶ በፈቃዱ ቅዱስ ስጋውን ክቡር ደሙን የሰጠን አባታችን ፍቅሩ፣ ምሕረቱ፣ ደግነቱ ገብቶን ላጠፋነው ጥፋት ንስሐ ገብተን ለእኛ ተብሎ የተሰጠን ለእኛ ብሎ ራሱን አሳልፎ የሰጠ አባት ፍቅሩና ምሕረቱ ገብቶን ቀራንዮ ላይ የቆረሰልንን እንካችሁ ብሉ ጠጡ ያለንን ቅዱስ ሥጋውን በልተን ጠጥተን ከጊዜያዊ ሞት ወደ ዘላለም ሞት እንዳንሸጋገር፣ ከሕይወት ወደ ሕይወት እንድንሸጋገር፣ ከጊዜያዊ ቤታችን ወደ ዘላለም ቤታችን እንድንሸጋገር የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ይህንን እንጀራ የሚበላ ለዘላለም ይኖራል። ዮሐንስ ወንጌል ምዕራፍ 6 ቁጥር 58 ሳንጠወልግ ሳይመሽብን በጊዜ ራሳችን አዘጋጅተን መንግስቱን መውረስ እንድንችል አምላካችን እግዚአብሔር ይርዳን። የራቀውንም አቅርቦ የረቀቀውንም አጉልቶ ሚስጥርንም አስፋፍቶ ለእኔ ለኃጥኡ ለእናንተ ለልጆቹ ያስተማረን የመከረን የአብ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብርና ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።